ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? ዛሬ አሮጌዋ ወር ጳጉሜን 1 ነው። ጳጉሜ 1 2017 ዓመተ ምህረት 13ኛው ወር ውስጥ ነው የምንገኘው። እንደ መንግስታችን ደግሞ ዛሬ የጽናት ቀን ነው። የጽናት ቀን ላይ ትኩረት በማድረግ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላልፈዋል። ከጽናት ጋር የተያያዙ የተለያዩ መረጃዎችን አቀርብላችኋለሁ። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉኝ በአክብሮት ጋብዣችኋለሁ። መልካም ቆይታ። ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። ትኩረታቸው በጽናት ቀን ላይ ነው። የቀኑ ዋና መሪ ቃል ጽኑ መሰረት ብርቱ ሀገር ይላል። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። በሁሉም ዘርፎች በምናደርገው ተጋድሎ የኢትዮጵያን መሰረት እናጸናለን ሲሉ አረጋግጠዋል። በመልእክታቸው ለማንኛውም ችግሮች የማትበገር፣ ፈተናዎችን ወደ ዕድል የምትቀይር፣ በመጪው ዘመንም ከዓለም ሀያላን ተርታ የምትሰለፍ ብርቱ ሀገር ኢትዮጵያን በደምና በላብ እንገነባለን ብለዋል ዶክተር አብይ አህመድ። የጽናት ቀንን ስናከብር በሁለንተናዊ ብልጽግና መስዋዕትነት ለመክፈል ያለንን ጽናት በማረጋገጥ መሆን ይኖርበታል አሉ የፊንፊኔ ከንቲባ አዳነች አቤቤ። ከንቲባዋ ጽኑ መሰረት ብርቱ ሀገር በሚል መሪ ቃል እየተከበረ ያለውን ጳጉሜ 1 ቀን የጽናት ቀንን አስመልክተው መልእክታቸውን አስተላልፈዋል። በመልእክታቸውም መሪ ቃሉ በጽናት ላይ የተገነባ ሀገር ጠንካራና ለየትኛውም ጊዜያዊ ፈተና የማይበገር፣ እጅ የማይሰጥ፣ በመጨረሻም ድል አድራጊ መሆኑን ያሳያል ብለዋል። ጽናት ለእኛ ኢትዮጵያውያን እንደ ቡናችን፣ እንደ አባይ ወንዛችን አንዱ መገለጫችን ነው ያሉት ከንቲባ አዳነች አቤቤ በጦርነት አውድማ ቀደምቶቻችን በአድዋ በማይጨው፣ አትሌቶቻችን ደግሞ በስፖርት ሜዳ ጽናትን አሳይተውናል ብለዋል። በታላቁ የኢትዮጵያ ህዳሴ ግድባችን የባዳና ባንዳው ጥምረት እንዳለ ሆኖ በጸጥታው ምክር ቤት አጀንዳ ስንሆን ከውስጥም ከውጭም የተቀናጁ ፈተናዎችን በድል ተሻግረን ዛሬ ግድባችንን ጨርሰን የደረስንበት የታሪክ እጥፋት ከመሪ እስከ ህዝብ ያለንን ጽናት ለዓለም ህዝብ ያሳየንበት ነው ብለዋል አዳነች አቤቤ። በስንዴ አብዮት በአረንጓዴ አሻራ ጭምር የስኬታችን ዋነኛው ሚስጢር የመሪዎቻችንና መሪውን የተከተለው ህዝብ ጽናት ነው ሲሉም ገልጸዋል። በጽኑ መሰረት ላይ የተገነባ ከተማ ያለማቋረጥ ወደፊት ይገሰግሳል። የየትኛውም ምድራዊ ኃይል ካለመበት አያስቀረውም። በአዲስ ኃይል አዳዲስ ስኬቶችን ይጨብጣል ነው ያሉት። በከተማችን በ2017 ዓ.ም የታየው ዓለምን ያስደነቀው አዲስ አበባን አዲስና አበባ ያደረገው ስርነቀል መልሶ ማልማት፣ የኮሪደርና የወንዝ ዳርቻዎችን ልማት፣ የገቢ አሰባሰብ፣ የሰላምና ጸጥታ ወዘተ በርካታ ተግባራት እንዲሁ በቀላሉ የተገኘ ውጤት አይደለም፣ ይልቁኑ በጽናት በመጓዝ የተገኘ እንጂ ብለዋል በመልእክታቸው ከንቲባ አዳነች አቤቤ። ፈተና ሳይኖር ቀርቶ አይደለም። በሚሊዮን የሚቆጠር የከተማችን ነዋሪ ተሳትፎ በጽናት የተቀናጀ የአመራር ሰጪነት የታየበት ተጨባጭ ውጤት የጠንካራ ጽናታችን ውጤት በመሆኑም በአዲሱ 2018 ዓመተ ምህረትም ተጠናክሮ ሊቀጥል ይገባል ሲሉ አስገንዝበዋል። በዛሬው ዕለት የጽናት ቀንን ስናከብርም ለሀገራችንና ለከተማችን ሁለንተናዊ ብልጽግና እንደ ከዚህ ቀደሙ የትኛውም መስዋዕትነት ለመክፈል ያለንን የማይናወጥ ጽናት ዳግም በማረጋገጥ መሆን ይኖርበታል ብለዋል አዳነች አቤቤ። በሌላም በኩል የመንግስት ኮሙኒኬሽን አገልግሎት ጽኑ መሰረት ብርቱ ሀገር ሲል ዕለቱን በማስመልከት መልእክቱን አስተላልፏል። በቀደምቶቻችን ደምና አጥንት ጸንታ የኖረች ሀገራችንን በላቀ ደረጃ ታፍራና ተከብራ እንድትቀጥል የአዲስ ምዕራፍ ጉዞ ላይ እንገኛለን ብለዋል አገልግሎቱ። በየታሪክ አንጓው ያጋጠሙ ፈተናዎችን በጽናት በማለፍ አዲስ ታሪክ የሚሰሩ ጀግኖች ሀገር ናት ኢትዮጵያ። በየታሪክ አንጓው ለሚከወኑ ገድሎች ደግሞ ባለቤቶቹ ሲኖሩ ኢትዮጵያዊ፣ ሲሞቱ ኢትዮጵያ መሆን የማያሳሳቸው ውድ ልጆቿ ናቸው። ለዚህም ነው ጳጉሜን 1ን ጽኑ መሰረት ብርቱ ሀገር በሚል መሪ መልእክት በሀገር አቀፍ ደረጃ እነዚህን ጀግኖቻችንን ለማመስገን የምናከብረው። ኢትዮጵያ ለዘመናት በችግሮችና ፈተናዎች ያልተንበረከከች፣ የታሪክና ትርክት ገመዶቿ እጅግ የተሳሰሩ ሀገር ናት። በአድዋ ድል ዋዜማ የከብቶች በሽታና ድርቅ የእርስ በርስ ሽኩቻ ጋር ኢትዮጵያን እየፈተኑ ነበር። ጽኑ የሀገርነት መሰረት እንደነበረን ያልተገነዘበ ጠላት ወረረን። ጀግኖች ቀደምቶቻችን የእርስ በርስ ሽኩቻቸውን ትተው ድርቅና የእንስሳት እልቂት ያስከተሉትን ጫና ተቋቁመው ወደ አድዋ ዘመቱ። የዓለምን ታሪክ ከአድዋ በፊትና በኋላ ብሎ የከፈለ ድል አስመዝግበው ብርቱ ሀገር አስረከቡን። በዚህኛው ክፍለ ዘመንም አዲስ የታሪክ አንጓ የፈጠረች ብርቱ ሀገር ናት ኢትዮጵያ። ከህዳሴ ግድብ በፊትና በኋላ የሚል ሌላ የታሪክ አንጓ በፈተናዎች አልፋ አሳክታለችና ይህን የታሪክ መታጠፊያ አንጓ ለመፍጠር ጠንካራና ለምንም የማይበገር ሀገር የመገንባት ቁርጠኝነት ይጠይቅ ነበር። ድርቅ፣ ጎርፍ፣ ጦርነት፣ የኮቪድ-19 ወረርሽኝ፣ የበረሃ አንበጣ ወረርሽኝ፣ የመሬት መንሸራተት፣ የዓለም አቀፍ ዲፕሎማሲያዊ ጫና መብዛት፣ የታሪካዊ ጠላቶቻችን በየቦታውና በየጊዜው የተንኮል ጉድጓድ መቆፈር ወዘተ የህዳሴ ግድባችን ፈተናዎች ነበሩ። ይሁን እንጂ ፈተናን ተጋፍጦ እንደ ወርቅ ተፈትኖ የአገር ሉዓላዊነትን ማጽናትና ታሪክ መስራት ለኢትዮጵያውያን መገለጫቸው ነውና ሊነጋ ሲል የነበረውን ጨለማ በህዳሴ ብርሃን ገልጸውታል። ፈተናዎችን ሁሉ በድል ተሻግረው የኢትዮጵያን ታሪክ ከታላቁ ህዳሴ ግድብ በፊትና በኋላ በሚል አንጓ ከፍለውታል። ለዚህም በየግንባሩ በነበረው ተጋድሎ ኢትዮጵያ የሆኑ ኢትዮጵያውያን ጽኑ መሰረት ያላት ብርቱ ሀገርን ገንብተውልን አልፈዋል። ዘላለማዊ ክብርም ከዛሬ እስከ ነገ እንሰጣቸዋለን። ከታሪካችን የተማርነው ኢትዮጵያዊ ስለ ኢትዮጵያ የሚተባበር፣ ስለ ኢትዮጵያ ሕይወቱን በደስታ የሚገብር፣ ስለ ኢትዮጵያ ምድራዊ ፈተናዎችን ሁሉ በቁርጠኝነት የሚቋቋምና ለድል የሚበቃ ጽኑ መሰረት ብርቱ ሀገር ለማስቀጠል የሚታትር ነው። ይህን የልጆቿን ጥረትና ፍቅር ደግሞ ኢትዮጵያ መቼም አትረሳም። እንኳን ለጳጉሜን 1 የጽናት ቀን በሰላም አደረሳችሁ። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት። ቀጥሎ ለሀገር የመኖር ጽናት እንደ ወታደር። የሰው ልጅ በዚህ ምድር ሲኖር ከሕይወት በላይ የሚያሳሳው አንዳች ነገር የለም። ለዚች አንድያ ነፍስ ብዙ ነገሮችን ያሳልፋል። በዚህ የሕይወቱ ውጣ ውረድ ውስጥ አንዳንዶች ደክሟቸው፣ አንዳንዶች ደግሞ ተስፋ ቆርጠው ከቆሙለትም ሆነ ከያዙት ዓላማ ሲወድቁ ይስተዋላል። እንደ ሰው እቅድ አቅደን ግቡ ላይ ለመድረስ የምናሳልፈው የመነሳትና የመውደቅ ድግግሞሽ በጽናት የታጀበ ካልሆነ ስኬታማ የመሆን ዕድሉ አናሳ ነው። ጽናት በሰው ልጆች የኑረት ሕይወት ውስጥ ማርሽ ቀያሪ ሞራላዊ ስንቅ ነው። ጽናት ከሌለ የሚጀመር እንጂ የሚጨረስ ጉዳይ አይኖርም። ዛሬ በዓለማችን ላይ የስኬታማነትን ጫፍ የተቆናጠጡ ባለጸጎች፣ የሰው ልጅ የሕይወትን ውጣ ውረድ በቴክኖሎጂ ያቀለሉ ተመራማሪዎች ሁሉ ሂደታቸው ቢፈተሽ ብዙ መነሳትና መውደቅ የበዛበት ግን ደግሞ በጽናት የታለፉ ስለመሆናቸው እሙን ነው። እዚህ ላይ አንድ ምሳሌ እናንሳ። አምፖልን የሰራው ቶማስ ኤዲሰን። ኤዲሰን አምፖልን ለመስራት 10,000 ያህል ጊዜ ተሳስቷል። ነገር ግን በዚህ ሁሉ ድግግሞሽ አንድም ጊዜ ተስፋ አልቆረጠም። ነገሮችን በጽናት ቀጠለባቸው። በመጨረሻም ከብዙ እልህ አስጨራሽ ድግግሞሽ በኋላ አምፖልን መስራት ቻለ። ሰዎችም ኤዲሰንን ጠየቁት። ኤዲሰን ሆይ፣ 10,000 ያህል ጊዜ ህልም ሲጨናገፍና አምፖሉ አልበራ ሲል ለምን ተስፋ አትቆርጥም? አሉት። ኤዲሰንም ሲመልስ በፍጹም ተስፋ ቆርጬ አላውቅም ነበር።
ምክንያቱም አለ ኤዲሰን፣ እኔ ጽናትና ቁርጠኝነትን የሕይወቴ የዕለት ተዕለት መርህ አድርጌ ነበር የምሰራው። ደግሞም 10,000 ጊዜ ሳይሆን የተሳሳትኩት 10,000 የማይሰሩ አምፖሎችን ነበር የሞከርኩት ሲል መልሷል። እንደ መግቢያ ያክል ይህን ካልን ዕለቱ የጽናት ቀን እንደመሆኑ መጠን ጉዳዩን ከሰራዊታችን ጋር እናያይዘው። ጽናትና ቁርጠኝነት ለሰራዊታችን የድል አድራጊነት ማማ የሚያቆናጥጡ፣ የአሸናፊነትን ካባ የሚያለብሱ የዕለት ተዕለት የሕይወት መርሆች ናቸው። ወታደር የሚለውን ክብር ለማግኘት ፈተናው የሚጀምረው ከማሰልጠኛ ነው። የማሰልጠኛውን ውስብስብና እልህ አስጨራሽ ስልጠና በጽናት ካለፈ በኋላ ወታደር የሚለውን የክብር ስያሜ ያገኛል። ከእያንዳንዱ የሕይወት ዑደቱ በላይ ለወታደር ግን የጽናቱ መለኪያ ሀገሩን ከጠላት ለመከላከል በሚያደርገው ውጊያ ወይም ጦርነት ላይ ነው። ወታደር በዚህ ወቅት ምድር ፈንጅ ቢያበቅል፣ ሰማይ ቢያዘንብ እሳት፣ መትረየስ ቢንጣጣ፣ ታንክ ቢያጓራ፣ በእሳት ቀለበት ቢከበብ የገባውን ቃል ኪዳን አያፈርስም፣ ስሙንም አያረክስም። ይህም አንዱ የጽናት ውጤቱ ነው። ተኩስ ተጋግሎ የመሳሪያዎች ላንቃ እሳት ቢተፋ፣ ከጠላት የሚተኮሱ ጥይቶች በጆሮ ግንዱ እያፏጩ ቢያልፉ፣ ጭንቅ ቢደራረብ፣ መከራ ቢበዛ ጀግናዬ እስኪወድቅ ድረስ ፊቱን እንጂ ጀርባውን ዞሮ አያይም። ወታደር በትንሽ ነገር ተስፋ አይቆርጥም፣ ክንዱም አይሰንፍም። ጽናት የአባቱ ውርስ፣ ብርታት የእናቱ መንፈስ ሆኖት ከሰንደቅ ዓላማው ጋር ከፍ እንዳለ ዛሬም አለ። ለዚህም ነው ወታደር በጠባብ ደረቱ በምትገኝ ልብ ውስጥ ታላቋንና ግዙፏን ኢትዮጵያ ይዟት ለጸና ሰላሟ ሲያካልላት የሚኖረው። እሷም ብሎ ይዘምታል፣ በድል ከብሮ ይመለሳል። ወታደርና ሀገር ሲገለጽ በእናትና በልጅ የተገባ ቃል ኪዳን፣ በችግር የማይፈታ ውል፣ ማንነታዊ ግማድም ነው። ሀገር በጭንቅ አርግዛ በምጥ ስለመውለዷ ከእጇ ሳይሆን ከአፏ ነጥቃ የምትሰጥ እንስፍስፍ እናት ስለመሆኗ ልጇ ላፍታም ቢሆን አይረሳምና እሱም ቢሆን የብድራቷን ውለታ በደም ጅረት በሞት ልኬት ይመልሳል። ወታደር ለእናት አገሩ ሲል በጽናት የሚያሳልፈው መቁሰል፣ መድማት ሌላው ፈተና ብቻ አይደለም፣ የቤተሰብ ናፍቆቱን ጭምር እንጂ። በተለይ አባባ መቼ ትመጣለህ፣ እማዬ ናፈቅሽኝ እኮ የሚል የልጅን የናፍቆት ድምፅ ተቋቁሞ ግዳጅን መፈጸም ከጽናት በላይ ጽናትና ቁርጠኝነትን የሚጠይቅ ተግባር ነው። በስጋ ቁራሽ፣ በደም ፍሳሽ፣ በአጥንት ክስካሽ እንዲህ ለሕዝቡና ለሀገሩ የሚኖርን ወታደር ማመስገን ሰዋዊ ባህሪና ዜግነታዊ ግዴታ ነው። የወታደር አሻራ በእያንዳንዳችን የሕይወት ዑደት ውስጥ አለና ሌላው ቢቀር ስለምትከፍልልን ዋጋ ሁሉ እናመሰግንሃለን እንበለው። እንዲህ ያሉ ዜጎች የሉም ማለት ሳይሆን እልፍ አእላፍ ቢሆኑ ድካማችን ቀላል፣ ስራችንም ፈጣን ይሆናል። ያም ሆነ ይህ በሞት ጥላ ግርዶሽ ቤዛ ሆነህ አገር ላስቀጠልከው ወታደር የጽናት ተምሳሌታችን ነህና ክብር ላንተ ይሁን ይላል ከኢትዮጵያ መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘሁት ጽሑፍ። ክቡራትና ክቡራን የቻናሌ ተከታታዮች ስላደመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑ።